ይስጥልኝ ድርሊያን ቤተሰቦች፣ እንደምን ከረማችሁ? አሌክሳንደር ዮሐንስ ነኝ። እንግዲህ ለዛሬ የተለያዩ ጉዳዮችን ይዤላችሁ መጥቻለሁ። በመግቢያ እንዳያችሁት ትራምፕ 47ኛ የአሜሪካ ፕሬዚዳንት ሆኖ ተመርጧል። እንዲሁም ከአሜሪካ ምርጫና ከ AIPAC ጋር በተያያዘ የተወሰኑ ነጥቦች እናነሳለን። እንዲሁም በካይሮ የናይል ተፋሰስ ሀገራትን የመከፋፈል ሴራ ዋነኛ አካል የሆነውን ባለፈው ሳምንት አካባቢ ይመስለኛል ከኡጋንዳ ጋር ኡጋንዳ ሄዳ ከሙሴቬኒ ጋር ያደረጉትን ቆይታና የቆይታቸውን result እናያለን። በመጨረሻም ደግሞ የእስራኤል የጦር መሳሪያ የጫነች መርከብ አሌክሳንድሪያ port ላይ እቃ ማራገፏን ተከትሎ ግብጽ ላይ የተነሳውን ቁጣ ተከትሎ ያሉትን ዘገባዎች እናያለን። አብራችሁን ቆዩ። እንግዲህ ከዶናልድ ትራምፕ ምርጫ ጋር፣ ከአሜሪካን ምርጫ ጋር በተያያዘ ላለፉት 2-3 ሳምንታት ኢራን፣ ራሽያ እና ቻይና በአሜሪካን ምርጫ ሂደት ላይ interfere እያደረጉ ነው፣ ጣልቃ እየገቡ ነው የሚል የምዕራቡ ዓለም በተለይ ደግሞ የአሜሪካን ሚዲያዎች ብዙ ዘገባዎችን ሲያወጡና ሲናዘዙ ሰምታችሁ ሊሆን ይችላል። ነገር ግን ያልነገሩት ወይ ደግሞ ያልተናገሯቸው ነገሮች ይኖራሉ ማለት ነው። እነዚህ ሚዲያዎች ያልነገሯችሁ ነገር ቢኖር የተለያዩ የኮርፖሬሽኖች፣ ቢሊዮነሮች እንዲሁም ደግሞ ትልቁና ዋነኛው የእስራኤል lobby group ምን ያህል በአሜሪካ ምርጫ ላይ interfere እያደረገ እንደሆነ ነው ያልነገሯችሁ። ለምሳሌ የ BlackRock CEO የሆነው ሌሪ ፍራንክ እንግዲህ "It doesn't matter who wins election" ብሎ አውርቶ ነበረ ባለፈው ሳምንት አካባቢ። ምክንያቱም የአሜሪካን የተለያዩ ኮርፖሬሽኖች እነሱንም ጨምሮ አጠቃላይ እነዚህ ቢሊዮነሮች ወደ 16 ቢሊዮን ዶላር አካባቢ ለዚህ ምርጫ ለ2024 ምርጫ አውጥተዋል ማለት ነው። እንዲሁም በሌላ በኩል AIPAC ወደ 100 ሚሊዮን ዶላር እንግዲህ አውጥቷል ማለት ነው። AIPAC ወደ 362 የሚሆኑ የአሜሪካን Congress member ኦችን support አድርጓል ወይም ደግሞ ድጋፍ አድርጎ ነበረ በዚህ ዓመት። ከነዚህ ውስጥ 190ዎቹ እንግዲህ የአሜሪካን የእስራኤልን pro እስራኤል የሆኑ candidate ኦች ወይ ደግሞ ሴኔተሮች ተመርጠዋል ማለት ነው። እንግዲህ በጣም የሚያስቀው ነገር እዚሁ የ AIPAC post ላይ ተከት የምታዩት "Being pro Israel is good policy and good politics" ይላል እና ይህን ያህል ለመደበቅ እንኳን የሞከሩት ነገር አይደለም። ነገር ግን ሚዲያው ይህንን እውነታ ጆሮ ዳባ ልበስ አይነት ነገር ሲዘለው ታያላችሁ። እና እንግዲህ የ AIPAC website ላይ ስትገቡ የሚለው ምንድነው? "Encourage US government to enhance specific policies that create strong, enduring and mutual beneficial relationship with our ally Israel" ነው የሚለው። እንግዲህ ነገር ግን practically ካያችሁት ዋናው ዓላማው አሜሪካ የእስራኤልን የ annually የምታደርገውን የእስራኤል ጦር መሳሪያ ድጋፍን እንድትቀጥል ነው ማለት ነው። እንግዲህ ከዚህ ጋር ተያይዘው ባለፈው ዓመት ብቻ ወደ 17.9 ቢሊዮን ዶላር አካባቢ የአሜሪካን የ military aid ድጋፍ አግኝታለች እስራኤል። እንግዲህ ከ1959 እስከ 2024 ደግሞ ካያችሁት አጠቃላይ የአሜሪካንን የጦር አጠቃላይ የእስራኤልን የጦር በጀት የሚሆነውን 73% የሚሆነውን የእስራኤልን የጦር በጀት እንግዲህ AIPAC cover አድርጓል ማለት ነው። ይሄ የሚያሳያችሁ ሁለቱ ምን ያህል influential እንደሆነ ነው ማለት ነው። እንግዲህ AIPAC fund ኡን የሚያገኘው ከተለያዩ ኮርፖሬሽኖች፣ tech industries፣ politician፣ ከራሱ ከእስራኤል መንግስት financial ድጋፍ ያገኛል ማለት ነው። እንግዲህ ልክ እንደ National Endowment for Democracy፣ George Soros Open Society፣ የጆርጅ ሶሮስ Open Society Foundation እንዲሁም ሌሎች የአሜሪካን soft power institution ኦች እንደምትሏቸው ይሄ AIPAC ም እንደዚህ ሁሉ Leaders for Tomorrow የሚል እንትን አለው እና እነዚህ ይሄ ማለት በ American Israel Education Foundation የሚል institution አለው እና በዚህ institution ተጠቅመው ገና ከኮሌጅ ጀምሮ ያሉ ለእስራኤል ይጠቅማሉ የሚላቸውን ፖለቲከኞች ድጋፍ በማድረግ እንግዲህ political leadership training በሚል አይነት ኮርስ ከዩኒቨርሲቲ ጀምሮ ድጋፍ በማድረግ ብቁ እንዲሆኑ ያደርጋል ወይም ደግሞ የእስራኤልን ጥቅም እንዲያስጠብቁ ለማድረግ ይህን ያህል ርቀት ይሄዳል ማለት ነው። እንግዲህ 1954 አካባቢ ነው AIPAC የተቋቋመው። እንግዲህ የተቋቋመበትም ዋናው ምክንያት በአሮን ሻሮን የሚመራው ጦር ኩባ የምትባል ቦታ ላይ በፊት በዛ ሰዓት በጆርዳን ነበር የምትያዘው፣ 1953 ላይ ጭፍጨፋ አድርገው ነበረ። እንደ ይህንን ተከትሎ እንግዲህ የአሜሪካን የውጭ ጉዳይ ሚኒስቴር እንዲሁም የ UN Security Council ትልቅ ቁጣ አድርገው ነበር። እንዲሁም የአሜሪካ በዛ በ19 በዚህ በ1953 53 አካባቢ እንግዲህ ለእስራኤል የሚያደርገውን ድጋፍ ሁሉ እስከ ማቆም ደርሶ ነበር። እና ይሄንን የ public opinion ም ጭምር shift ለማድረግ ነው እንግዲህ የተቋቋመው ማለት ነው። እና 1980ዎቹ እና 90ዎቹ አካባቢ እንግዲህ በጣም ገዝፎ ሄዷል። በቢል ክሊንተን እንግዲህ የመጀመሪያው የኤፓክ contribution ተጠቃሚ ሆኗል። ከዛ በኋላ እንግዲህ ጆርጅ ቡሽ፣ ባራክ ኦባማ፣ ዶናልድ ትራምፕ፣ ጆ ባይደን እያለ ይቀጥላል ማለት ነው። እና እንግዲህ ምን ያህል የአሜሪካን influence የአሜሪካን ምርጫ ላይ እንግዲህ ይሄ ማለት በቀጥታ ወደ ዋናው አማርኛ ስትገባ የምርጫን መግዛት እንደማለት ነው። እና እንግዲህ የእንግሊዝኛ word ብዙ ጊዜ ለፕሮፓጋንዳም ለምንም ይመቻል፣ ለዘብም ለማድረግ ማለት ነው። እንግዲህ እነዚህ አሁን ኤፓክን እንግዲህ እንደ lobby ነው የሚያቸው፣ ግን እጅ መንሻ መስጠት ማለት ነው። ምርጫ መግዛት ወይ ደግሞ corruption እንደማለት ነው። ነገር ግን lobby group ነው የሚሏቸው። በሌላ በኩል እስቲ ለምሳሌ insurgency ይሉታል። አሁን ለምሳሌ ኢራቅ ውስጥ የነበረውን ጦርነት ካያችሁ insurgency ዎች ይሏቸዋል፣ ንጹሐን ላለ ማለት ወይ ደግሞ collateral damage የሚለውንም word ማየት ትችላላችሁ። እና እንደዚህ እየተደረገ እነሱ ፕሮፓጋንዳ ይሰራሉ። እና ያን ያህል የአሜሪካን ምርጫ ላይ ካሜላም ብትሆን ትራምፕም ብትሆን foreign policy ያቸውን በተመለከተ ያን ያህል difference አለው ብዬ እኔ አልገምትም። ምክንያቱም ተመሳሳይ ነገር በተለይ ደግሞ ኢትዮጵያን ሌላውን foreign policy በተመለከተ ልዩነት ይኖራቸዋል ብዬ አላስብም። ምናልባት ዩክሬን በዚህ impact ሊፈጠርባት ይችላል፣ ወይ ደግሞ ቻይና ላይ economic war ኡ ሊቀጥል ይችላል ብዬ አስባለሁ እንጂ ከዛ በተረፈ እንደ ሀገር ደግሞ እንደኛ ሀገር እንደ ኢትዮጵያ ካያችሁት ያን ያህል difference ይኖረዋል ብዬ አልገምትም። እንግዲህ ከአሜሪካ ምርጫ ጋር ችላ ማለት ነው። እንግዲህ ወደ ሁለተኛው ጉዳያችን ስንገባ የምናገኘው "Museveni set to address Nile Basin Summit in Cairo" ይላል። ካምፓላ ፖስት ነው እንግዲህ ይህንን ዘገባ ያወጣው። November 1 ወይም ደግሞ በእኛ ጥቅምት 22 አካባቢ ነው የወጣው። እና ይሄ ምንድነው? ይሄ ዘገባ የሚያሳየው ምንድነው? በ October 31 ወይም ደግሞ ጥቅምት 21 አካባቢ እንግዲህ የግብፁ የውጭ ጉዳይ ሚኒስቴር በድር አብድል አቲ እንግዲህ የኡጋንዳውን ፕሬዚዳንት ሙሴቬኒን ለማግኘት ካምፓላ ሄደው ነበረ። ከዚህ ጋር ተያይዞ ያነሷቸው ነጥቦች አሉ በሁለቱ ግንኙነት። እንግዲህ ምናልባት አይታችሁ ከሆነ አላቅም ይህን ዘገባ በወጣ ጊዜ፣ ነገር ግን መጀመሪያ የኡጋንዳ የውጭ ጉዳይ ሚኒስቴር website ላይ መጀመሪያ ዘገባው ነበረ። ነገር ግን ከዛ በኋላ ሁለቱ ስላወሩት ጉዳይ አጥፍተውታል or ደግሞ የለም ማለት ነው። ይሄ የሚያሳያችሁ የሆነ የሚያጠራጥር ነገር እንዳለ ነው። ነገር ግን ዋናው ምንድን ነው? ባለፈው ቪዲዮ ሰርቼላችሁ ነበር ከናይል ተፋሰስ ሀገራት ጋር በተያያዘ። እንግዲህ October 13 የናይል ተፋሰስ ሀገራት ስምምነት ወደ ስራ መግባቱን ተከትሎ በ October 17 የመሪዎች ጉባኤ ኡጋንዳ ላይ ይካሄድ ነበረ። ነገር ግን ምክንያቱ ባልታወቀ ሁኔታ postpone ተደርጓል ማለት ነው። እንግዲህ አሁን እንዳያችሁት ይሄ እዚህ ካምፓላ ፖስት ላይ እንዳያችሁት ይሄ ኡጋንዳ የነበረ የመሪዎች ስብሰባ ወደ ካይሮ ዞሯል። ላለፉት 2 ሳምንታት በዚህ ጉዳይ ላይ የተነገረ or የተወራ ነገር አልነበረም። ነገር ግን አሁን ላይ ይሄ ሆኗል ማለት ነው። ይሄ የሚያሳያችሁ ሁለት ነገር ነው። የመጀመሪያው እንግዲህ ግብፅ የዚህን የተፋሰሱ ሀገራትን ስምምነት ትግበራ ተከትሎ እንግዲህ የመከፋፈል ስራ ለመስራት እንደሞከረች ነው የሚያሳያችሁ። ሁለተኛ ደግሞ ኡጋንዳ እንግዲህ በተወሰነ መልኩ ኡጋንዳዎቹ መተባበራቸውን ነው የሚያሳያችሁ። ምክንያቱም ይሄ ስብሰባ መሆን የነበረበት ኡጋንዳ ነው፣ ግን ሌሎች ሀገሮች ይስማሙ አይስማሙ የሚያሳይ ነገር የለም። ነገር ግን ወደ ግብፅ ዞሯል ማለት ነው። 2025 ላይ ግብፅ ታዘጋጃለች ማለት ነው። ሌላው ደግሞ ግብፅ ይህንን ስምምነት አልፈረመችም፣ ratify አላደረገችም። ስለዚህ ግብፅ ratify ያላደረገችውን ስምምነት፣ ያላጸደቀችውን ስምምነት እንዴት ጉባኤውን ትጠራለች የሚለውንም ነገር ጥያቄ እንዳትረሱ። ለኡጋንዳ የግብፁ የውጭ ጉዳይ ሚኒስትር 100 ሚሊዮን ዶላር ድጋፍ ከግብፅ እንደሚደረግ እና የተለያዩ የኢንቨስትመንት ድጋፎችንም እንደሚያደርጉ አስታውቀዋል። እና ነገር ግን ከዚህ አያይዘው ያወሩት ነገር ምንድን ነው? ለምሳሌ ቃል በቃል ለመናገር ያህል "Without Nile we wouldn't have civilization" ይላሉ። እና 55 ሚሊዮን ኪዩቢክ ሜትር ውሃ ብቻ ነው ያለን እና deficiency ያችን ግን 40% ነው። ምክንያቱም ግብፅ ሊኖራት የሚገባው 90 ቢሊዮን ኪዩቢክ ሜትር ውሃ ነው ይላሉ። እና እንግዲህ ይሄ ማለት ምን ማለት ነው? በአጠቃላይ ግብፅ እያለች ያለችው፣ ምክንያቱም ግብፅ እያለች ያለችው monopoly ን ይዤ መቀጠል ነው የምፈልገው ነው። ምክንያቱም የ CFA እንግዲህ ዋናው ዓላማ ፍትሐዊና እኩል ተጠቃሚነት ላይ ያተኮረ ነው። ምክንያቱም ሁሉም ሀገራት በእኩልነት ላይ የተመሰረተ ጥቅም እንዲያገኙ ነው። ነገር ግን ይሄ ፍላጎት የግብጽ ፍላጎት አይደለም። ግብጽ ብቻዋን ነው መጠቀም የምትፈልገው። እንግዲህ ከዚህ ጋር ተያይዞ ምናልባት ለእኔ የገባኝ የግብጽ ሁለት ጎል አላት ብዬ አስባለሁ። ይሄንን meeting ስታደርግ የመጀመሪያው ጎል እንዳልኳችሁ ቀድሜ እንዳነሳሁት በ CFA country ዎች ላይ interfere ማድረግ ሲሆን፣ ሁለተኛው ግን ባለፈውም ሌላም ቪዲዮ ሰርቼ ነበረ፣ የሶማሌን የጸጥታ አስከባሪዎች ተከትሎ ግብጾች እና ሶማሌዎች አንድ ላይ መስራት እንደሚፈልጉ፣ ኢትዮጵያን ማስወጣት እንደሚፈልጉ ተናግሬ ነበር። እና ከዚህ ውስጥ የኡጋንዳ troop contributor country ዎች መካከል ኡጋንዳ አንዷ ነች። እና የኡጋንዳ የውጭ ጉዳይ ሚኒስትር ሄንሪ ኦክላን ግብጾቹን እንደማያምኗቸው ተናግረው ነበር። ምክንያቱም እስከዛሬ የት ነበሩ፣ እስከዛሬ የት ሆኖ ነው ዛሬ እንግዲህ ፍላጎት የሰላም ማስከበር ፍላጎት ላይ የመጡት የሚል comment ም እሳቸው ተናግረው ነበር። እና እሳቸውንም ለማሳመን or ደግሞ እሳቸውን አሳምኖ የኢትዮጵያን ለመምታትም የታሰበ አይነት ውይይት ነው የሚሆነው። እና በነገታውም ቀጥታ ሄነሪ ኦክላንን ነው እንግዲህ የግብፁ የውጭ ጉዳይ ሚኒስትር አግኝተው ያገኟቸው እና በንግግራቸውም ወቅት ይህንኑ issue ያነሱ ሆነዋል ማለት ነው። እንግዲህ የግብፁ የውጭ ጉዳይ ሚኒስትር ብዙ ጊዜ ወይም ደግሞ ግብጾቹ እንደ አጠቃላይ ከናይል የሚመጣው ውሃ ብቻ ነው ያለን ውሃ የሚሉት ትርክት አለ። እና እንግዲህ ይህ ምን ያህል false እንደሆነ የተወሰኑ ነጥቦችን ላንሳላችሁ እና እንድንወያይ ፈልጌ ነው። እንግዲህ እኔ ራሱ እንግዲህ በእኔ አቅም እንኳን 2021 አካባቢ ስለ ግብፅ የ ground water ብዛት ፌስቡክ ላይ ጽፌ ነበርና ያገኘኋቸው ወደ ስምንት የሚጠጉ የተለያዩ ቦታዎች ላይ ያሉ የግብፅ የ ground water ኦች አሉ ማለት ነው። እንግዲህ እነሱን በስም እንኳን ለመጥቀስ ያህል Nile Aquifer፣ Nubian Sandstone Aquifer፣ Mughayyir Aquifer፣ Coastal Aquifer፣ Fissured Precambrian Ground Water Aquifer እና Nubian Sandstone የሚባል ብዙ aquifer ኦች አሏቸው እና የ ground water ክምችታቸው እጅግ በጣም ብዙ ነው ማለት ነው። እንግዲህ ከዚህ ውስጥ እንኳን Nubian Sandstone Aquifer system ን ነጥለን ካየነው ማለት ነው፣ እንግዲህ ይሄ aquifer አጠቃላይ ወደ 2 ሚሊዮን ኪሎ ሜትር square የሚጠጋ area ን cover የሚያደርግ ነው። ወደ 150 ሺህ ኪዩቢክ ኪሎ ሜትር ውሃ በውስጡ ይዞ ይገኛል ተብሎ ነው የሚታሰበው። እንግዲህ አራት ሀገሮችን ያጠቃለለ ነው። ግብፅ 38% ኡን ከዚህ ውሃ ትይዛለች። ሊቢያ 34፣ ሱዳን 17 እንዲሁም ቻድ 11% ኡን ከዚህ ውሃ ይይዛሉ ማለት ነው። እንግዲህ ከዚህ ጋር ተያይዞ ምናልባት ብዙዎቻችሁ የምታውቁት Great Man-Made River የሚባለው ጋዳፊ ሊሰራው አስቦ የነበረው river ን የምታውቁት ነው። እና ይሄ የሊቢያ የ Great Man-Made River አጠቃላይ 2.4 ኪሎ ሜትር cubic ኪሎ ሜትር fresh water ቢያንስ ለ7 ሚሊዮን ሊቢያውያን ያደርሳል ተብሎ ነው እንግዲህ ፕሮጀክቱ የታሰበው የነበረው። የተጀመረው እንግዲህ 1984 አካባቢ ነበረ። በአምስት phase ኦች ይጠናቀቃል ተብሎ ነው እንግዲህ ይሄ ፕሮጀክት የተያዘው። Phase one ላይ እንግዲህ በ1996 የተጠናቀቀ ሲሆን ወደ 2 ሚሊዮን ሜትር ኪዩብ አካባቢ የሚሆን ውሃን ለ north አካባቢ ለሚገኙት city ዎች ማቅረብ ችሏል ማለት ነው። እንዲሁም phase two ላይ፣ phase two 2000 አካባቢ ላይ፣ 2000 ላይ ነው እንግዲህ የተጠናቀቀው። ይሄም 2.5 ሚሊዮን ኪዩቢክ ሜትር ውሃን ለትሪፖሊ ከተማ provide ማድረግ ችሏል ነበር። እንግዲህ phase three ላይ 2009 የተጠናቀቀ ሲሆን የመጀመሪያውን phase one ን እና phase two ን ማስፋፋትና እንዲሁም 1.6 ሚሊዮን ሜትር ኪዩብ ውሃን ማሰራጨት ነበረ ማለት ነው። እንግዲህ እንደምታውቁት 2011 አካባቢ የ Arab Spring ከተነሳ በኋላ መሐመድ ጋዳፊ ከስልጣናቸው መነሳት ችለዋል እና በዚህ ምክንያት ይሄ ፕሮጀክት ሊቋረጥ ችሏል። Phase 4 እና 5 እንግዲህ ሳይጠናቀቁ እስካሁን ድረስ ቆይተዋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ምን ያህል ግብፅና UAE የሀፍጣርን ቡድን ለምን እንደደገፉ እዚህ ጋር ማሳያ ነው የሚሆናቸው። ምክንያቱም ግብፅም ያህንን ውሃ መጠቀም ትፈልጋለች፣ እየተጠቀመችም ነበር። ለምሳሌ ኮይሻ አካባቢ ያለውን የእርሻ ልማቷን የምትጠቀመው በዚህ ground water ነው። UAE ም ትልቅና ሰፊ የእርሻ መሬት እንዳላት ታውቃላችሁ። በተረፈ ደግሞ እታች ሱዳንም ስትመጡ ዳርፉር አካባቢ ሁለቱም ትልልቅ የእርሻ እንትኖች አሏቸው። ስለዚህ ግብጾቹ አልቡርሃንን ሲደግፉ፣ UAE ዎቹ ደግሞ ሀምዲቲን የሚደግፉት ለዚህ ነው ማለት ነው። እንግዲህ ከዚህ ጋር ተያይዞ እንግዲህ ይሄንንም CIA በ1987 እትሙ የ Great Man Made River ን አስመልክቶ predict አድርጎ ነበረ። ግብፅ ይህንን ፕሮጀክት እንደ threat እንደምታየው እና ልታደናቅፈውም ልትሞክር እንደምትችል በዛ ጊዜ predict አድርጎ ነበረ። የሆነውም ያህ ነው ማለት ነው። እንግዲህ የኢትዮጵያንና የግብፅን water አጠቃላይ annual water flow compare ለማድረግ ያህል እንግዲህ የተወሰኑ ቁጥሮችን ልንገራችሁ። ለምሳሌ ኢትዮጵያ ምንም አይነት ገባር ወንዝ ወይም ደግሞ ወደ ኢትዮጵያ የሚገባ ወንዝ ወይም ደግሞ ሐይቅ የለም ከኢትዮጵያ የሚወጣ እንጂ። ስለዚህ ኢትዮጵያ በዋነኛነት የምታገኘው ከዝናብ ነው ማለት ነው። ስለዚህ 456.6 ቢሊዮን ሜትር ኪዩብ አካባቢ ታገኛለች። ነገር ግን lose የምታደርገው 443.3 ቢሊዮን ሜትር ኪዩብ ነው። That ማለት 14 ቢሊዮን ሜትር ኪዩብ ነው annually የምታገኘው። በተቃራኒው ግብጽ ጋር ደግሞ ስትመጡ 202 ሚሊዮን ሜትር ኪዩብ አጠቃላይ inflow አላቸው። ከዛ ውስጥ 51 percent ኡ 51ዱ ወደ በ evaporation ምክንያት ይወጣል። ስለዚህ 151 ቢሊዮን ሜትር ኪዩብ አጠቃላይ ያላት። እንደገና surface water reserve ደግሞ ስትመጡ ኢትዮጵያ 30 ቢሊዮን ሜትር ኪዩብ ነው ያላት። በተቃራኒው ግብጽ ደግሞ 108 ቢሊዮን ሜትር ኪዩብ አላት። ምክንያቱም እነ አስዋን Dam ን ተከትሎ፣ አልሰላም Canal ን ተከትሎ የተለያዩ reservoir ኦችን ስለሰራች ማለት ነው። እንደገና ground water reserve ጋር ቅድም ያነሳሁት ጋር ስትመጡ ኢትዮጵያ 12.7 ቢሊዮን ሜትር ኪዩብ ነው ያላት። በተቃራኒው ደግሞ ግብጽ 63,200 ቢሊዮን ሜትር ኪዩብ ground water reserve ነው ያላት። እንግዲህ እነዚህ ቁጥሮች የሚያሳያችሁ ኢትዮጵያና ግብጽ በውሃ በአጠቃላይ ውሃ capacity በፍጹም እንደማይገናኙ ነው። ነገር ግን ይህንን እነዚህ አይነት information ኖቹ public እንዲሆኑ ግብጾቹም አይፈልጉም፣ ሲያወሩም አታገኟቸው። ምክንያቱም ዋናው አላማቸውና አላማቸው everybody ናይል ላይ ያለውን inflow concentrate እንዲያደርግ ብቻ ነው ማለት ነው። እንግዲህ ወደ ሶስተኛውና የመጨረሻው ጉዳያችን ስንመለስ የምናገኘው እንግዲህ ጥቅምት 17 18 አካባቢ ይመስለኛል ግብጽ ላይ ያረፈችው፣ ግብጽ አሌክሳንድሪያ port ላይ ያረፈችው የካትሪና የምትባለው ዕቃ ጫኝ መርከብ እንግዲህ ወደ እስራኤል የተለያዩ የጦር መሳሪያዎችንና መሳሪያዎችን ጭና እስራኤል እንግዲህ አሌክሳንድሪያ port ላይ ማረፏን ተከትሎ የተለያዩ እንግዲህ የግብፅን በይፋ የእስራኤልና የአሜሪካ ተላላኪ መሆኗን በይፋ ያሳየ ነው እና እሱን ጉዳይ የተወሰነ እናያለን። እንግዲህ እቺ መርከብ 60 የተለያዩ ኮንቴነሮችን የያዘች ነች። Explosive እና የተለያዩ military shipment ኦችን የያዘች ነች። እንግዲህ የተነሳችው ከቪየትናም ነው። ከ July 22 ወይም ደግሞ ሐምሌ 15 አካባቢ ነው እንግዲህ ከቪየትናም የተነሳችው። እንግዲህ የተለያዩ ዘገባዎች አሉ እችን መርከብ ተከትሎ ማለት ነው። ቀላሉ ከቪየትናም ተነስታ በ Red Sea በኩል አድርጋ ቀጥታ Suez Canal መግባት ትችል ነበረ። ነገር ግን ያንን አይደለም ያደረገችው። ቀጥታ በ Cape of Good Hope በኩል አድርጋ በታች በ South Africa ነው መዞር የጀመረችው ማለት ነው። እንግዲህ እቺ መርከብ የተለያዩ ቦታዎች ላይ ተቃውሞ ገጥሟታል ወይም ደግሞ ላለማሳረፍ ተሞክሯል። ለምሳሌ ናሚቢያ የመጀመሪያዋ ትሆናለች። ከዛ ቀጥሎ ግን ስሎቫኒያ፣ ሞንቴኔግሮ and ማልታ ይገኙበታል። እነዚህ ሀገራት ወደቦቻቸውን ለዚች መርከብ እንዳይጠቀሙ አድርገዋል። ከዛ በተረፈ መጀመሪያ ስትጠቀም የነበረው የፖርቹጋልን ባንዲራ ሲሆን ነገር ግን ከፖርቹጋል ተቃዋሚዎች በተነሳ pressure ምክንያት መልሳ እንግዲህ የጀርመንን ባንዲራ መያዝ ችላለች ማለት ነው። እንግዲህ ብዙ እነዚህ እቺ መርከብ እንግዲህ እዚህ port ላይ ከተገኘች በኋላ እንግዲህ ግብጾች ላይ በአረቡ ሀገራት በኩል የተለያዩ ተቃውሞች ሲደርሱባቸው ከርመዋል። እና እንግዲህ ለዚህ ማሳያ የሚሆናችሁ አህመድ ሙሳ የሚባል ግብፃዊ የቲቪ ተንታኝ ነው እና ይሄ እሱ ሰው እያለ ያለው መከራከሪያ አድርጎ የሚያነሳው ሁቲዎቹ በቀይ ባህር በኩል እቺ መርከብ እንድታልፍ አድርገዋል እና እነሱ ያሳልፏትን እኛን ምንድነው expect የምታደርጉን ነው የሚለው። ነገር ግን መረጃዎች እንደሚያሳዩት ወይም ደግሞ የተለያዩ እነዚህ መርከቦችን trace የሚያደርጉ website ኦች የሚያሳዩት እቺ መርከብ በ Red Sea በኩል አልመጣችም። ምክንያቱም በስነ ስርዓት የሁቲዎቹን አጸፋ ስለሚያውቁ እስራኤሎቹም በ Red Sea በኩል ሳትገባ በላይ በኩል ነው የሄደችው እና ወደ እንግዲህ ከ Suez Canal እንዲህ ዋናው ደግሞ ወደ Suez Canal ገባች እንጂ በላይ በኩል ከ Mediterranean Sea ከ Suez Canal ወጥታ ወደ እስራኤል የሄደች አይደለችም እና መረጃዎቹ ያንን ነው የሚያሳዩት። እነሱ ግን ይሄንን ለመሸፋፈን ሲንተፋተፉ መታዘብ ችለናል ማለት ነው። ሌላው እንግዲህ ምናልባት ብዙዎቻችሁ እኔም ስጠቅስ የሰማችሁት ቴሌግራም group ላይ እንግዲህ Mediterranean Man የሚባለው ግብፃዊ አለ። እንግዲህ እሱና የ Middle East Spectator ኦች የሚሉት ደግሞ ሌላ ቴሌግራም አለ። እነዛኞቹ more ወደ pro Palestinian pro ፍልስጤም or ደግሞ ኢራን የሆኑ ቴሌግራም ቻናሎች ናቸው። እና እንግዲህ እሱ በጣም መጨረሻ ላይ ሲክድ እና ይህንን ሌላ ጊዜ የተፈጠረ ቪዲዮ ነው ምናምን ሲል ነበረ። መጨረሻ ላይ ግን እንግዲህ የተለቀቀው ቪዲዮ ግብጾቹ ይችን የእስራኤል መርከብ፣ የግብፅ maritime የባህር ኃይል ይችን መርከብ አጅቦ ሲሄድ የወጣ ቪዲዮ ከወጣ በኋላ እንግዲህ እሱም ማመን ችሏል። እና ይሄ የሚያሳያችሁ እነዚህ ግብጾች ምናልባት እንግዲህ ሶማሊያን ወንድሞቻችን እስልምናን ታከው ሶማሊያን እንትን ሲሉ፣ ነገር ግን እዛው አጠገባቸው ያሉትን ደግሞ እንደዚህ እያደረጉ ሲጫወቱባቸው በእነሱም ሲነግዱ ታያላችሁ። እንግዲህ ለዚህ ደግሞ ዋናው ማሳያ የሚሆናችሁ በነገታው በሶስተኛው ቀን October 3 ላይ የ IMF እንግዲህ ለአራተኛ ጊዜ የግብፅን የብድር ጥያቄ ማራዘሙን ተከትሎ የምታዩት ነገር ነው። እና እኔ March አካባቢ በዚህ ጉዳይ ተከትሎ ጽፌ ነበር እና EU ወደ 8 ሚሊዮን 8 EU ወደ 8 ቢሊዮን ዶላር እንዲሁም IMF እንዲሁ ተመሳሳይ 8 ቢሊዮን ዶላር ድጋፍ ማድረጋቸው፣ እንግዲህ ድጋፍ ማድረጋቸው ዋናው ምክንያት የእስራኤልን ድጋፍ እንዲሰጡ ወይ ደግሞ እስራኤልን እንዲረዱ ታስቦ መሆኑን ማሳያ ናቸው ብዬ ጽፌ ነበረ። እንግዲህ የሆነውም ይሄ ነው። እንግዲህ ለዛሬ ያስኩላችሁ ጉዳዮች ከሞላ ጎደል ይሄን ይመስላሉ። ስለነበር አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። Share፣ like፣ subscribe ማድረጋችሁን እንዳትረሱ። ሰላም።
Everybody but me has an AIPAC person.
What does that mean, an AIPAC person?
It's like your babysitter, your AIPAC babysitter, who is always talking to you for AIPAC. They're probably a constituent in your district, but they are firmly embedded in AIPAC. And
every member has something like this?
That's how it works on the Republican side. And when they come to DC, you go have lunch with them, and they've got your cell number, and you have conversations with them.
That's absolutely crazy.
I've had 4 members of Congress say, "I'll talk to my AIPAC person." And it's literally what we call them, my AIPAC guy. I'll talk to my AIPAC guy and see if I can get him to dial those ads back.
Why have I never heard this before?
Why would they want to tell their constituents that they've basically got a buddy system with somebody who's representing a foreign country? It doesn't benefit the congressman for people to know that, so they're not going to tell you that.